በዛሬው ዕለት በአንድ ለየት ባለ ፕሮግራም ወደ እናንተ ተመልሰናል። ይኸውም ከጓደኝነት ወደ ፍቅር ብሎም ወደ ትዳር በማደግ ሞቅ ደመቅ ያለው ትዳራቸው በሞት ምክንያት ሀዘን ያደራባቸውን አምስት ዝነኛ አርቲስቶች ነው። ታዲያ አያይዘን የትዳር አጋራቸውን ያጡበትን ምክንያትና ያሳደረባቸውን ሀዘን የምናስደምጣችሁ ይሆናል። እናም ይህ ትረካ በህይወታችሁ እጅግ እንደሚረዳችሁ ተስፋ በማድረግ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ። አምስተኛ፣ አዚዛ አህመድ። ተወልዳ ያደገችው አዲስ አበባ ነው። ለመጀመሪያ ጊዜ በቴሌቪዥን መስኮት የታየችውም ፍቅር ሲፈርድ በተሰኘው ፊልም ሲሆን ገና በወጣትነቷ ነበር የትወናውን ዓለም የተቀላቀለችው። ነገር ግን በይበልጥ ዝናን ያተረፈችው ፍቅርና ገንዘብ በተሰኘው የፍቅር ፊልም ላይ የሳንታን ገጸ ባህሪ በብቃት ከተጫወተች በኋላ ነበር።
ምንም አልል። አንተ አብረኸኝ ብትሆን እንደዚህ አልሆንም ነበር።
እና አሜን አሉ አይደል እንዴ?
እነሱ ያንተን ቦታ ይተካሉ።
እሱ ልክ ነሽ የኔ ቆንጆ። እኔም ቤቲ ወደ ኢትዮጵያ ስለመጣች ጉዳይ ትንሽ ዘገየብኝ።
ቤቲ እዚህ ናት እንዴ ያለችው?
የ15 ቀን አለፋት።
በነገራችን ላይ በምህንድስና የትምህርት ዘርፍ የመጀመሪያ ዲግሪ ያላት ሲሆን ለትወና ካላት ፍቅር የተነሳ ብዙ የተመልካችን ልብ የሳቡ ፊልሞችን በብቃት ተውናለች። አዚዛ የእስልምና እምነት ከሚከተል አባትና የኦርቶዶክስ እምነት ተከታይ ከሆነች እናት የተወለደች ሲሆን ከአባቷ ጋር ባላት ልዩ ቅርበት የተነሳ ስሟም እንደሚነግረን ከልጅነቷ ጀምሮ በእስልምና ሃይማኖት ውስጥ አድጋለች። ይሁን እንጂ የኋላ ኋላ በወጣትነት ጊዜዋ ሃይማኖቷን ወደ ኦርቶዶክስ የቀየረች ሲሆን ገና 20 ዓመት እንኳን በቅጡ ሳይሞላት ነበር ከአንድ ወጣት ጋር በፍቅር በመውደቅ ወደ ትዳር ያመራችው። ታዲያ የአዚዛ አባት በስራዋም በትዳሯም ደስተኛ ባለመሆናቸው የምትወደውን የትወና ሙያ እንድትተውና ወደ እስልምና ሃይማኖቷ እንድትመለስ ቢወተውቷትም እርሷ ግን በትዳሯ በመጽናትና አንዲት ሴት ልጅ በመውለድ ስሟን ማርያማዊት በማለት ሰይማታለች። ሆኖም የአርቲስቷ ባለቤት ባደረበት ሕመም ምክንያት ከዚህ ዓለም በሞት ሲለያት እርሷም እጅግ ታፈቅረው ስለነበር እርሱ የመጀመሪያም የመጨረሻዬም ነው፣ ከዚህ በኋላ ልጄን አሳድጋለሁ እንጂ ሌላ ባል አላገባም ስትል ወስና መኖርን መርጣም ነበር። አሁን ላይ ግን በገዛ ልጇና በቤተ ዘመድ ግፊት ከፈቀደችው ሰው ጋር ትዳር በመመስረት በአሜሪካን ሀገር በደስታና በፍቅር በመኖር ላይ ትገኛለች። አራተኛ፣ ፍቅር አዲስ ነቃ ጥበብ። ይህች አርቲስት ተወልዳ ያደገችው በሰሜኑ የኢትዮጵያ ክፍል በምትገኘው በጎንደር ከተማ ሲሆን ሙዚቃን የጀመረችው ገና ወታደር ቤት ሳለች ከወታደር ባንድ ጋር በመሆን ነበር። ታዲያ አንድ ታዋቂ ሙዚቀኛ ጎንደርን እየጎበኘ ባለበት ወቅት እንዳገኛትና ያም አጋጣሚ ትልቅ የሙዚቃ ስራ በር እንደከፈተላት ትናገራለች። እናም አርቲስቷ ከ70ዎቹ መጨረሻ በኋላ ወደ ሙዚቃው ስራ ጠቅልላ የገባች ሲሆን በለቀቀቻቸው አልበሞችና ነጠላ ዜማዎች እጅግ ተደማጭነትን በማግኘት ግንባር ቀደም ከሆኑ የጥበብ ሰዎች አንዷ ናት።
ምስክር ምስክር።
ፍቅር አዲስ በዚህ በሙዚቃ ስራ ላይ እንዳለች ከልጅነት ወዳጇ ጋር ትዳርን መስርታና ልጆች ወልዳ በፍቅርና በመተሳሰብ በመኖር ላይ ሳለች ነበር የትዳር አጋሯ ባደረበት ሕመም ምክንያት ከዚህ ዓለም በሞት የተለየው። ይሁን እንጂ አርቲስቷ ተስፋ ባለመቁረጥ በተለያዩ ስራዎች ውስጥ ተሰማርታ ልጆቿን ማሳደጉን ተያያዘች። እናም ፈጣሪ ብሎላት ልጇም ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውን በሚያገኝበት ጊዜ የመኪና ቁልፍ በስጦታ መልክ አበርክታለታለች። አርቲስቷ ምንም እንኳን እስከ ተወሰኑ ዓመታት ድረስ ልጆቿን ለብቻዋ ብታሳድግም የኋላ ኋላ ግን እውቁ የግጥምና ዜማ ደራሲ ከሆነው አበበ ብርሃኔ ጋር ትዳርን በመመስረት በአሁኑ ወቅት የሞቀ ጎጆ ቀልሳ በመኖር ላይ ትገኛለች። ሶስተኛ፣ አትሌት ቀነኒሳ በቀለ። አትሌት ቀነኒሳ በቀለ ውልደቱና እድገቱ ብዙ አትሌቶችን ካፈራችው በቆጂ ሲሆን ወደ አትሌቲክሱ ከመግባቱ በፊት የመጀመሪያ ደረጃ ትምህርት ቤት መምህር እንደነበር ይነገርለታል። ታዲያ አትሌቱ በልጅነቱ ከብቶችን ሲያግድ የሚሮጠው ሩጫ ሳይታሰብ እንጀራ ከመሆን አልፎ በዓለም ማማ ላይ አስቀምጦታል። እናም በ5000 እና በ10,000 ሜትር ኢትዮጵያን በመወከል በዓለም አቀፍ ውድድሮች ትልልቅ ክብረ ወሰኖችን በመስበር ለሀገር ኩራት የሆነ ብርቅዬ ኢትዮጵያዊ አትሌት ነው ቀነኒሳ።
Emerging in the track and field world, the closest moment to seeing both runners near their peak.
በአቴንስ፣ በቤጂንግ እና በተለያዩ የዓለም አቀፍ ውድድሮች ላይ ሰንደቃችንን ከፍ አድርጎ በማውለብለብ የእኛንም ሆነ የምስራቅ አፍሪካን ብሎም የራሱን ስም በመልካም ያስጠራው ቀነኒሳ ምንም እንኳን የጀግናው አትሌት የሻለቃ ኃይሌ ገብረስላሴን ፈለግ እንደተከተለ ቢነገርለትም በሚያስገርም ሁኔታ በጀግናው አትሌታችን ኃይሌ ተይዘው የነበሩ ክብረ ወሰኖችን ጭምር በመሰባበር ሀገርን ብሎም ዓለምን አስደምሟል። ታዲያ ወደ ዛሬው ርዕሳችን ስንመለስ ገና ወደ አትሌቲክሱ ጎራ ባለ ጊዜ ከአንዲት አትሌት ጋር የተጀመረው ጓደኝነት እያደር ሳይታሰብ ወደ ፍቅር በማደግ ጥሩ የሆነ የፍቅር ጊዜን አሳልፈው ነበር። በኋላም ግንኙነቱ ወደ ትዳር ማደግ ነበረበትና አትሌቱን በባህላቸው መሰረት ሽማግሌ ልኮ ያጫት ቢሆንም እጮኛው ግን በልምምድ ላይ ሳለች ባደረባት የልብ ሕመም ምክንያት በድንገት ይህችን ዓለም ልትሰናበት ችላለች። ቀነኒሳም ታዲያ ከእርሷ እረፍት በኋላ በትልቅ የተስፋ መቁረጥ ሕይወት ውስጥ ተዘፍቆ የነበር ቢሆንም ከፈጣሪ በታች በብዙ ወዳጆቹና ጓደኞቹ እርዳታ አሁን ላይ የደረሰበትን ደረጃ ሊደርስ ችሏል። ታዲያ የማያልፍ የለምና ያ ሁሉ አልፎ አሁን ላይ አትሌቱ ምንም እንኳን ከስፖርቱ ዓለም በአንዳንድ ምክንያቶች የራቀ ቢሆንም የራሱን የግል የንግድ ስራዎች በመስራትና ከሚወዳት ባለቤቱ ጋር በትዳር ተሳስሮ ልጆችን በማፍራት በደስታና በፍቅር በመኖር ላይ ይገኛል። ሁለተኛ፣ አረጋኸኝ ወራሽ። አርቲስት አረጋኸኝ ወራሽ በ70ዎቹ አጋማሽ አካባቢ ወደ ሙዚቃው የገባ ሲሆን በርካታ አልበሞችንና ነጠላ ዜማዎችን ለአድማጭ ተመልካችም አድርሷል። ታዲያ ይህ አንጋፋ አርቲስት ከጥቂት ዓመታት በፊት የልጅነት ውሃ አጣጩን የልጆቹን እናትና የትዳር አጋሩን በሞት የተነጠቀ ሲሆን በዚህም ምክንያት ከባድ የሚባሉ የጨለማ ጊዜያትን ከልጆቹ ጋር አሳልፏል። ይሁን እንጂ አሁን ላይ በፈጣሪ እርዳታና በወዳጆቹ ያላሰለሰ ጥረት ከዛ ሀዘን ተላቆ ወደ ቀድሞ ስራው ማለትም በተለያዩ የምሽት ክለቦችና ፕሮግራሞች ላይ የሙዚቃ ስራዎችን በማቅረብ ላይ ይገኛል። ከዚህም በተጨማሪ ብዙዎቻችን እንደምናውቀው ባላገሩን ጨምሮ በተለያዩ የሙዚቃ ውድድሮች ላይ በዳኝነት እየሰራ ከመሆኑም በላይ ትሁት በሆኑ አስተያየቶቹም ይታወቃል።
ስንት ዓመት ነው?
17።
17። Okay፣ ቆንጆ ነው። በደንብ ጉልበትህ፣ ዜማውን የተረዳበት ምናምን በጣም ደስ ይላል።
አንደኛ፣ አቤል ሙሉጌታ። ይህ ድምፃዊ ከ90ዎቹ አጋማሽ ጀምሮ የሙዚቃ ስራዎቹን ለሕዝብ ጆሮ ከማድረሱም በላይ አሁን ላይ የ90ዎቹ ሙዚቃዎች በመባል ከሚደመጡ ስራዎች መካከል የአንበሳውን ድርሻ ይይዛል። ድምፃዊ አቤል ሶስት አልበሞችንና በርካታ ነጠላ ዜማዎችን ለአድማጭ ተመልካቹ ያደረሰ ሲሆን ከዚህ በተጨማሪ በሙዚቃ ቅንብር እንዲሁም በድርሰትና ዝግጅት ላይ በመሳተፍም ይታወቃል። ታዲያ እንደ ኢትዮጵያውያን አቆጣጠር በ2009 ዓ.ም የልጅነት አብሮ አደጉን የልጆቹን እናትና ባለቤቱን ሰላማዊት አስማማውን በሞት የተነጠቀ ሲሆን
ሰላም፣ እንዴት ናችሁ? በመላው ዓለም ያላችሁ ውድ ኢትዮጵያውያን፣ ይህ የምታዩት የኔ አዲስ ስቱዲዮ ነው። ፈርሶ ነበረ። ያው ሀዘን ብዙ ነገር ያፈርሳል። ቤት ያፈርሳል፣ ሀዘን ስራን ያፈርሳል፣ ኢኮኖሚ ያፈርሳል።
ጨለማ በወረሰው ከባድ ሀዘን በከበበው ቤት ውስጥ ሁለት ፀሐይ የመሳሰሉ ልጆቹን ብቻውን በማሳደግ ህይወቱን እየመራ ነበር። ይሁን እንጂ ያ ሁሉ የጨለማ ጊዜ አልፎ አሁን ላይ ሄለን ከምትባል መልከ መልካም ሴት ጋር አዲስ ምዕራፍ ከፍቶ ትዳር በመመስረት በደስታና በፍቅር እየኖረ ይገኛል። ውድ የአጆራ ሚዲያ ቤተሰቦች፣ ለዛሬ ያሰናዳንላችሁ ፕሮግራም ይህን ይመስል ነበር። በሌላ መሰናዶ እንድንገናኝ subscribe እንድታደርጉ እየጋበዝን ይኸው ተሰናበትን።
ፍቺው ቶሎ እንዳያልቅ እሷ ማዘገየችብኝ።
እና ብዙ ትቆያለች?
አያቷ በድንገት ታሞ ነው የመጣችው። በቅርብ እንደምትመለስ ነግራኛለች።
Original ዘፋኙ ወጣ ብለው ለብቻ ደግሞ ሲሆን ቢያምሩ ጥሩ ነበረ። ግን ሳያምሩ ሲቀሩ ግን ወደዛ መመለስ በእንደዛ አይነት ነገር ብትሰራው ጥሩ ነው። ግን ያለህ አቅም ተዘጋጅተን